በዓለማችን አያሌ የሚባሉ የተለያየ ዓላማና ግብን ይዘው የሚንቀሳቀሱ ተቋማት ይገኛሉ። እነዚህ ድርጅቶች መንግስታዊና መንግስታዊ ያልሆኑ ልንላቸውም እንችላለን። በተለይ እንደ ኢትዮጵያ ባሉ ሀገራት ላይ መንግስታዊ ያልሆኑ ድርጅቶች ለህብረተሰቡ የሚሰጡት ቀጥተኛ አገልግሎት በቀላሉ የሚነሳ አይሆንም። በሀገራችን ከፍተኛ ኃላፊነትን በመውሰድ ለሴቶች፣ ለወጣቶች፣ ለአካል ጉዳተኞችን ጨምሮ እንዲሁም ደግሞ ሌሎች የህብረተሰብ ክፍሎች በማስተማር መብትን በተለያዩ መንገድ እንዲጠቀሙና መሰል ፕሮግራሞችን በመቅረጽ ከሚንቀሳቀሱ ተቋማት መካከል የሲቪል ማህበረሰብ ድጋፍ ፕሮግራም ተቋም አንዱ ነው።
የሲቪል ማህበረሰብ ድጋፍ ፕሮግራም የሚሰራው በመላ ሀገሪቱ ላይ ነው። የአራት የተለያዩ donor ኦች ወይም ለጋሽ ድርጅቶች አሉት። የእንግሊዝ መንግስት፣ የአየርላንድ መንግስት፣ የስዊድን መንግስትና የኖርዌይ መንግስት ኢትዮጵያ ባላቸው ኤምባሲና የልማት ድርጅቶች በኩል ድጋፍ ያደርጉልናል። ሶስት ድርጅቶች ደግሞ አብረው ይሰራሉ ይህንን ፕሮግራም አንድ ላይ ሆነው፣ British Council፣ Pact እና Social Development Direct የሚባሉ ድርጅቶች ነው አብረው የሚሰሩት ይሄንን ፕሮግራም። የሲቪል ማህበረሰብ ድጋፍ ፕሮግራም የሚሰራባቸው area ዎች ዋነኛ ግቡ ምንድን ነው? የሲቪል ማህበረሰብ ድርጅቶችን አቅም ማጎልበት ነው።
የ Civil Society Support Program Phase 2 ከሚሰራቸው ፕሮግራሞች መካከል መንግስትና ተቋማት እንዲሁም የተለያዩ የህብረተሰብ ክፍሎች ተቀራርበው እንዲሰሩ ማስቻል ነው።
የሲቪል ማህበረሰብ ድርጅቶች ከሚያገለግሉት ህዝብ ጋር፣ ማህበረሰቡ እንደ ህዝብ ከመንግስት ጋር፣ መንግስት ከሲቪል ማህበረሰብ ድርጅቶች ጋር በተሻለ ቅርርብ እንዲሰራ ነው የምንሞክረው ማለት ነው። ሁሉም ስራችን የሚያጠነጥነው እዛ ላይ ነው። ይሄንን ስናደርግ እንደ መግቢያ የምንጠቀምባቸው የምንሰራቸው ስራዎች አሉ። ወጣቶች ላይ እንሰራለን። ወጣቶች ጋር ከየትኛውም አደንዛዥ እጽ እንዳይስፋፋ የማህበረሰብ የንቃት እንቅስቃሴ እናደርጋለን። ከመንግስት ጋር በትብብር ገዳቢ የሆኑ ህጎች እንዲወጡ፣ በተለይ ልጆችን፣ ሴቶችን፣ ህፃናትን የሚጎዱ እንዳይሆኑ ያንን አብረን እንሰራለን። ከአጋር ድርጅቶቻችን ጋር ሆነን የመልካም ደግሞ የስራ የተመቻቸ environment እንዲኖር ወይም የስራ ማዕቀፍ እንዲኖር ለወጣቶች እሱም ላይ እንሰራለን።
የማህበረሰብ ውይይቶችን በማድረግ ከፍተኛ የሆነ ስራ ሰርቷል። ከነዚህም ስራዎች ውስጥ ሴቶች በዋናነት ምንድን ነው የመራጭና የተመራጭ ሁኔታቸው ሰፋ እንዲል፣ ብዙ ጊዜ አይመርጡም። ሴቶች ያወራሉ፣ ተመራጭም አይደሉም። የፖለቲካ መጠቀሚያ ነው እንጂ ተጠቃሚ አይሆኑም። ይሄ እኛ እንደ ጽህፈት ቤት በተለያዩ ሁኔታዎች የምናነሳው ጥያቄ ነው። ይህን ጥያቄ ደግሞ ለመፍታት፣ እነዚህን ችግሮች ለመፍታት ግንዛቤ መሰጠት ነበረበት። እነዚህን ግንዛቤዎች ለ6 ሳምንታት ያክል 50 50 ሴቶችን በማድረግ የሻይ ቡና የአበል በመክፈል የተለያዩ እንቅስቃሴዎችን በማድረግ ሴቶች ከፍተኛ የሆነ የምርጫ ተሳታፊ እንዲሆኑ በማድረግ የሚፈልጉትን እንዲመርጡ በማድረግ ስራዎች ተሰርተዋል ማለት ነው።
መቀራረብ መቻል ፈታኝ የሚመስሉና በአስቸጋሪነት የምናያቸው ጉዳዮች ቀለል እንዲሉ የማድረጉ ኃይል ከፍተኛ ነው። በተለይ ሕጎች ላይ ሲሆን ደግሞ የበለጠ በሕግ አውጪው፣ በሕግ አስፈጻሚና በሕግ ተርጓሚው እንዲሁም በህብረተሰቡ መካከል ያለውን ክፍተት ለማቃለልም ይረዳል።
በሚሰሩ ስራዎች ውስጥ ሴቶች እኩል ተጠቃሚነት፣ እኩል ተሳታፊነታቸው እንዲረጋገጥ የምንሰራበት ነው። አንደኛው የምናተኩርበት ቦታ የስርዓተ ጾታ ጥቃት እንዲቀር፣ የመንግስት ፖሊሲዎች፣ አፈጻጸሞች በዚህ ረገድ የተሻለ እንዲሆኑ፣ ማህበረሰቡ ከህግ አስፈጻሚም ከህግ አውጪም ጋር በተሻለ መጠን ተቀራርቦ ይህንን ለመቅረፍ እንዲችል የምንሰራበት ስራ ነው። ሁለተኛው የሴቶች መብት ባለቤትነትን ከኢኮኖሚያዊ ጥቅም ጋር ተያይዞ የሴቶችን የመሬት ባለቤትነት ላይ እንሰራለን። ሶስተኛው የሴቶች የፖለቲካ ተሳትፎ ላይ እንሰራለን። ሴቶች በኢኮኖሚውም በማህበራዊም በፖለቲካውም እኩል ተሳትፎ እንዲኖራቸው ለማስቻል እሱ ላይ እንሰራለን። ሌላው ትልቁ ደግሞ ግብ ብለን የምንይዘው ወይም መግቢያ point አድርገን የምንይዘው ምንድን ነው? የማህበረሰብ፣ የመንግስት እና የ civil society ቅርርብ ነው።
ውጤቶቹን ከፍ ወዳለ ደረጃ ለማድረስ እንዲቻል በኖቪብ በኩል እየተተገበረ ያለ ፕሮጀክት አለ። በዚሁ በ CSSP 2 phase 2 ድጋፍ ማለት ነው። ፕሮጀክት ዋናው ትኩረቱ የመንግስት ፖሊሲዎች እና የመንግስት የህግ ማዕቀፎች የአካል ጉዳተኞችን ጉዳይ በአግባቡ እንዲካተቱ ለማድረግ ከመንግስት ባለድርሻ አካላት ጋር በጋራ እየተተገበረ ያለ ነው።
ሲታይ በሙሉ ግንዛቤ ነው። የግንዛቤ ስራ ተቀምጦ ግንዛቤ ደግሞ ሲሰጥ ብዙ የሚያስፈልጉ ነገሮች አሉ ማለት ነው። Economically ብዙ የሚያስፈልጉ ነገሮች አሉ። እኛ ገና ያልሰለጠነ አገር ማህበረሰብ ነው የያዝነው። ስልጠናዎችን ከፍለው የሚሰለጥኑት፣ እኛ ሀገር ግን ተከፍሎም ለማሰልጠን ሴቶቹ ደግሞ እንደምታውቁት በኢኮኖሚ በጣም የደቀቁ የወረዱ ስለሆነ ያለበት ደረጃ ያንን ደግሞ ሰርተው የሚበሉ ለዕለት ምግባቸው ተሯሩጠው የሚሰሩ ስለሆኑ ስብሰባ ዝም ብሎ መጥራት እና ስልጠና መስጠት አስቸጋሪ ነው። ያን ለማድረግ ቢያንስ የቀን ውሏቸውን መሸፈን የሚችሉበትን ሁኔታ ማመቻቸት ከኛ ይጠበቃል።
በዋናነት ግንዛቤ ፈጠራው ላይ ከፍተኛ የሆነ ስራ direct በስልጠና፣ indirect ደግሞ በሚዲያና የጸረ ሱስ ክበባቶች፣ የወጣት ማዕከላቶችን ተጠቅመን የ propagation ስራ በመስራት፣ mass community ውን በመስራት ከፍተኛ የሆነ የግንዛቤ ፈጠራ ስራዎችን ሰርተናል። ስለዚህ በማህበረሰቡ ዘንድ ጫትና ሌሎች አደንዛዥ እጾች እያደረሱ ያለውን ተጽዕኖ በከፍተኛ ሁኔታ እንዲረዳ የማድረግ ትልቅ ውጤት አስመዝግበናል። የመጀመሪያው ግንዛቤ ላይ ማለት ነው።
ከለውጡ በኋላ የሲቪል ማህበረሰብ ድርጅቶች ባቀዷቸውና በተቋቋሙለት ዓላማ ልክ መንቀሳቀስ የጀመሩበት መሆኑ በሰፊው ይነገራል። የቀደመው ሕግ ግን አሳሪና የየትኛውም የሲቪል ማህበረሰብ ተቋም ስለ መብት አሊያም ስለ ሴትና አካል ጉዳተኞች መብት ብሎ መጠየቅ የማይቻልበት እንደሆነ ነው የሚነገረው። አዲሱ ሕግስ?
በተለይ ለእንደኛ ፕሮግራም አይነት የስልጣንን ኃላፊነትን፣ የህግ አውጭነትንም ይሁን የህግ አስፈጻሚነትን ኃላፊነት ወይም የህግ ፈጻሚነትን ኃላፊነት በየእርከኑ ይዘው ያሉ ሰዎች የሀገሪቱ ህግ በፈቀደችላቸው አግባብ መሰረት ማህበረሰቡን እንዲያገለግሉ የመብትን ጉዳይ ማንሳት ከ3 ዓመት በፊት የተከለከለ ነገር ነበረ። እንደሚታወቀው ከዚህ በፊት የወጣው የሲቪል ማህበረሰብ ድርጅቶች ህግ መብት ላይ መነጋገርን ይከለክል ነበር። የትኛውንም መብት፣ የሴቶች መብት፣ የአካል ጉዳተኛ መብት፣ የትኛውም መብት ክልክል ነበረ። አሁን እሱ ህግ መቀየሩና ስለ መብት ማውራት ወንጀል አለመሆኑ በራሱ አንድ በጣም ትልቅ ለውጥ ነው። ሌላኛው ከህጉ ጋር መለወጥ ጋር ተያይዞ ያለው ነገር የህግ አስፈጻሚው ይሄን ጉዳይ በባለቤትነት ይዞ የሚመራው ድርጅትም በአመራርም በአስተሳሰብም የመቀየር ሂደት ላይ መሆኑ፣ አመራሮች አብረው መቀየራቸው ከህጉ ጋር፣ እነሱ ደግሞ ሁሉንም ድርጅት ለመቀየር እኛም ድጋፍ እናደርጋለን። እሱ ላይ በነገራችን ላይ እሱ ፈቃደኝነት መኖሩ በጣም ትልቁ ለውጥ ነው ለሲቪል ማህበረሰብ ድርጅቶች። ከሱ በላይ ግን አንዱ በጣም መታሰብ አለበት ብዬ እና መነሳት አለበት ብዬ የማነሳው ነገር የፖለቲካ narrative፣ የፖለቲካ በጎ ፈቃደኝነት። የሲቪል ማህበረሰብ ድርጅቶች የልማት አጋር ናቸው። የሚሰሩት ነገር ማህበረሰብ ይጠቅማል፣ የሀገር ኢኮኖሚ ይጠቅማል፣ መንግስትን ይጠቅማል፣ የሚበጅ ነገር ነው የሚያደርጉት ብሎ መውሰድና የሲቪል ማህበረሰብ ድርጅቶች አይጠቅምም ብሎ የሚነሳ መነሻው በራሱ የተለያየ ነውና ይሄንን የለወጠ ነው ከ3 ዓመት በኋላ ያለው። እንደ ህግ ግን ካየኸው በጣም ጥሩ አስቻይ የሆነ ህግ፣ ማህበረሰብን ቀረብ ብሎ ለማገልገል፣ በተለይ ደግሞ መብት ማስከበር ጋር በተያያዘ በጣም ብዙ ጥሩ ጥሩ የሆኑ አንቀጾች ያሉት፣ እሱንም ለመተግበር ድርጅቱ እየሰራ ያለበት ሁኔታ ነው ያለው።
በተለያየ ጊዜ ሴቶች ላይ የሚፈጸሙ ጥቃቶች ላይ የሲቪል ማህበረሰብ አባላት በተለይ የሴት ድርጅቶች ሰላማዊ ሰልፍ በማድረግ፣ ፍርድ ቤት በመቅረብና የተለያየ እገዛዎችን በማድረግ ተጎጂዎችን ለመታደግ ተችሎ ነበረ። ይሄ አዋጅ ከመጣ በኋላ ግን፣ ይሄ እገዳው ከመጣ በኋላ ግን ያንን መስራት ባለመቻላችን በየቦታው የምንሰማቸው ነገር ግን ደግሞ ለፍርድ ቤት ለማቅረብ ፍርድ እንዲያገኙ ለማድረግ ደግሞ አዋጁ ስለሚያግደን ብዙ ብዙ ጉዳት ደርሷል። ተንቀሳቅሰንም ለመቀስቀስ የማንችልበትም ሁኔታ ነበረ። ይሄ በእውነት በጣም አሳዛኝ ነው። ምክንያቱም ከሴቶች በላይ ተጎጂ የሆነ የህብረተሰብ ክፍል አለ ብዬ አላምንም። ስለዚህም በቂ እገዛ ካልተደረገላቸው የህብረተሰቡ አካል ሆነው በብቃት ደግሞ ራሳቸውን እና ህብረተሰባቸውንም ቤተሰባቸውንም ለማገዝ እንደማይችሉ እየታወቀ ሴቶችን በሚመለከት ይሄ አዋጅ መውጣቱ እጅግ አሳዛኝ ነው ብለን ነው የምናምነው። እና አሁን ይሄ አዋጅ ያው ተወግዷል።
አካል ጉዳተኞች ላይ እውነቱን ለመናገር ጥሩ ጅማሮዎች አሉ። ያው ሰርተናል፣ ጥሩ ላይ ነን ማለት ሳይሆን ግን እንደው ይበል የሚያስብሉ ጅማሮዎች አሉ፣ ህጎች አሉ። ግን ያሉትንም እነሱን እንዴት ነው እሱ የምንጠቀመው፣ እየተጠቀምን ነው ወይ፣ አፈጻጸማቸው ልክ በታሰበው ልክ ነው ወይ የሚለው ጥያቄ ውስጥ የሚገባ ነገር ነው ማለት ነው።
አዲሱ ሕግ ከመውጣቱ ቀደም ብሎም የጀመረው የሲቪል ማህበረሰብ ድጋፍ ፕሮግራም እንደ ተቋም የማህበረሰብ መብት መጠበቂያ ነውና ይህንንም ለማሳካት ከሕግ አውጪው ጋር በቅርበት መስራት መቻሉና ድጋፍ ማድረጉ በአዎንታዊነት የሚነሳ ነው።
እንደ ሲቪል ማህበረሰብ ድጋፍ ፕሮግራም የምንሰራው የትኛውም ስራ ውስጥ መብትን ማስተዋወቅ፣ ለማስጠበቅ መስራት ቋሚ ነገራችን ነው። በየትኛውም አቅጣጫ እንግባ፣ ከማንም ጋር እንግባ፣ ማዕከሉ ለኛ የማህበረሰብ መብት ነው። ሰዎች በዛ ውስጥ ያላቸውን መብት ማስከበር ነው። ስለዚህ የተለየ ነገር አይደለም። እንደ ዜጋ ሊደረግላቸው የሚገባውን መብታቸውን አጥተውት ከሆነ በተለያየ መልኩ እንዲያገኙት ማስቻል ነው እና ይሄ ህግ ስለዚህ ለእኛ ደጋፊ ነው ማለት ነው። ህጉ ሲመጣና እኛ ስራ ስንጀምር ተቀራራቢ ነው። ትንሽ ነው እኛ የቀደም ነው በሁለተኛው ምዕራፍ ፕሮግራማችን ማለት ነው። በ Civil Society Support Program 2 በምንለው በሁለተኛው ምዕራፍ ፕሮግራማችን ህጉ ከመውጣቱ ጥቂት ወራት በፊት ነው የጀመርነው። ስለዚህ ህጉ እንዲወጣ፣ ህጉ ላይ ግብአት እንዲሰበሰብ፣ በፓርላማ በደንብ በቂ ውይይት እንዲደረግም ብዙ ድጋፍ አድርገናል። ለምን? መብትን ይዞ ስለሚነሳ፣ ከመብት ከተነሳ ሌሎቹን service ኦችን ማስጠበቅ ስለሚቻል ማለት ነው።
መብት ላይ መስራት ይቻላል ሲባል ምን ምንን ያካተተ ነው? ድርጅቶች አካል ጉዳተኞችን አካተው እንዲሰሩ ፕላን እንዲያደርጉ ሲባል ምን ምንድን ነው የሚለውን በደንብ አንደኛ ግንዛቤ ማስጨበጥ፣ ሁለተኛ እየወረዱ ማየት፣ ተፈጻሚነቱን ማረጋገጥ ደግሞ ግድ ይላል ብዬ አስባለሁ። አካል ጉዳተኞችን አካተው እንዲሰሩ ሲባል አንድ ሰው ወስደው ስለቀጠሩ ብቻ ነው ወይ ወይንስ ለዛ ሰው እንዲሰራ የሚያደርገውን ማመቻቸት ሁሉ አድርገው ነው እየሰሩ ያሉት? ተደራሽ በሆነ environment ውስጥ ነው ወይ እንዲሰራ እያደረጉ ያሉት ከሚለው አንጻር ያለው አረዳድ ትንሽ ያነሰ መስሎ ስለሚታየኝ እነሱ ላይ በደንብ ግንዛቤ ማስጨበጫ ስራዎችን መስራት፣ ከዛም አልፎ ደግሞ ተግባራዊነቱን እየወረዱ ማየትና ያሉትን ክፍተቶች ለመሙላት የአቅም ግንባታ ከሆነ ለሚመለከታቸው እዚህ ላይ ለሚሰሩ አካላት የአቅም ግንባታ ስራዎችን ሰርተው እንግዲህ ያው collective effort ነው የሚጠይቀው።
ኮሚቴው ምንድን ነው የሚያደርገው? ያ ሰው አልመጣም ካለ ተንቀሳቅሶ ያለበት ቦታ ይሄዳል። ይሄ ኮሚቴ የማህበረሰቡ አካል ነው። እድር አለ፣ ትምህርት ጽሕፈት ቤት አለ፣ ጤና ጽሕፈት ቤት አለ፣ አካል ጉዳተኞች ማህበር አለ፣ ወጣት ማህበር አለ። ስለዚህ ከማህበረሰቡ አያመልጥም ማለት ነው። ማህበረሰቡ ጋር ድረስ ወርደን እንሄዳለን፣ እናገኘዋለን። በኮሚቴ ችግሯ እንዲታይላት እናደርጋለን ማለት ነው።
Admin እና program cost ተብሎ የተከፈለው በፊት 70-30 ነበረ። አሁን 20-80፣ 20 ለ admin ወይም ለአስተዳደራዊ ወጪ፣ 80% ደግሞ ከሚገኘው ፈንድ ውስጥ 80%ቱ ለፕሮግራም ወጪ ሲደረግ እዛ ውስጥ አካል ጉዳተኞችን አንድ ድርጅት ቢቀጥር ለአካል ጉዳተኛው የሚከፈለው ደሞዝ፣ ሌላ ደግሞ ብዙ assistant ወይም ደግሞ ረዳት support person የሚፈልጉ፣ አጋዥ የሚፈልጉ አካል ጉዳተኞች አሉና የእነሱንም cost ወይም ዋጋ ጨምሮ የፕሮግራም cost እንዲሆን አድርጓል ማለት ነው። እንግዲህ ይሄ ምን ማለት ነው? እኔ ሳየው ብዙ ጥቅም ነው እሱ ያለው። ለምንድን ነው አንድ አካል ጉዳተኛን አንድ ድርጅት ለመቅጠር መጀመሪያ ምን ያህል ይጠይቀኛል ገንዘብ የሚለው ያሳስበዋል። ከዛ ባለፈ ደግሞ assistant ካለው፣ support person ካለው ለሱም የምከፍለው ወጪ እንደ ተጨማሪ ነው ብሎ ስለሚያስቡ ብዙ ድርጅቶች በተለያየ means አካል ጉዳተኞችን ወደ leadership የማምጣት ስራ ላይ engage የማድረግ ነገሩ አናሳ ነበር። So አሁን ያ ተግዳሮት ስለተቀረፈ more አካል ጉዳተኞች ወደ ስራ ላይ የመምጣት፣ ይሄም እንደ አንድ መብትም ስለሆነ መጠየቅም ስለሚቻል ወደ ስራ more የመምጣት እድሉን እየከፈተ ነው። ወደፊት ደግሞ የተሻለም ይከፍታል ብዬ አስባለሁ።
የሚነሱት ሀሳቦች በዋነኝነት የሴቶች ጥቃት ይቁም፣ ሴት ልጅ ተጠቅታ ጥቃት ደርሶባት አካላዊ፣ ስነ ልቦናዊ፣ ሞራላዊ ጥቃት፣ ስድብ ሊሆን ይችላል፣ ዱላ ሊሆን ይችላል፣ አስገድዶ መድፈር ሊሆን ይችላል። እነዚህ ነገሮች ይመጣሉ። በየ15 ቀን ስንገናኝ እያንዳንዱን case ኦች እናያለን። እነዛ case ኦች እዛ መንፈታቸው ከሆነ እንፈታለን ከሴቶችና ህጻናት ጋር፣ ማንፈታቸው ከሆነ ደግሞ door to door እንሄዳለን። ሰዎቹ የቱ ጋር ነው የሚገኘው? እናት ልትሆን ትችላለች። ልታሳድግ ያመጣችውን ከክፍለ ሀገር ያመጣችውን ህፃን ልጅ ሊሆን ይችላል። አንዳንዴ ጥቃት የሚደርሰው በወንዶች ብቻ ነው ብለን ስለማናስብ ማለት ነው። ልጅቱን አምጥተው የቤት ሰራተኛ አድርገው ልጆቹን ይመቷቸዋል፣ ምግብ አይሰጧቸውም፣ ምናምን ትምህርት ቤት አያስተምሯቸውም። እነዛ ነገሮች ስንሰማ እንሄዳለን። አይተን ልጅቱን ወይ ማስተማር አለባት፣ አለዛ ለቤተሰብ መመለስ አለባት። በዛ ደረጃ ውሳኔ ላይ እንድንደርስ እናደርጋለን። ይህንን ነው የምናደርገው።
ሴቶችና ህጻናት ላይ የበለጠ ትኩረት የሚደረግበት አንዱና ሌላኛው ነው። ይህ ማለት አስቻይ የሆኑ አዳዲስ ህጎች እንዲወጡ ከማድረግ ጀምሮ በማረሚያ ቤት ውስጥና ከዚያም ከወጡ በኋላ ያሉትን የማህበረሰብ አመለካከት የመቅረፍ ተግባርም ይገኝበታል። ለዚህም በተለያዩ አካባቢዎች ውጤቶች መታየትም ጀምረዋል።
Civil society ድርጅቶች ህግ እንዲወጣ ከማድረግ ጀምሮ የእኛ ፕሮግራም ብዙ ድጋፍ አድርጓል። ከዛ ግን እኛ ጋር አብረው የሚሰሩ የተለያዩ ድርጅቶች ደግሞ ለምሳሌ የእስረኞች ሲወጡ አማራ ክልል ላይ አንደኛው partner ኣችን አህራ የሚባል ያደረገው ምንድነው? እስረኞች ሲወጡ ወደ ቤተሰብ ለመመለስ ህግ የለም፣ ፖሊሲ የለም። ታርመው ይወጣሉ። ሲወጡ ማህበረሰብ ውስጥ ያለ አመለካከት አለ። እነሱ ታሳሪዎቹ ጋር ደግሞ ያለ ፍርሃት አለ። በተለይ ትኩረት አድርገን እኛ የምንሰራው ሴቶችና ህፃናትን ነው። ሴቶችና ህፃናት ሲሆኑ ደግሞ በቀል ይዞ የሚጠብቅ ሰው ከመኖር፣ ከማህበራዊ ህይወታቸው ተነጥሎ ከመቆየት ጋር ተያይዞ በጣም ይቸገራሉ። ስለዚህ አንደኛ እስር ቤት ውስጥ እያሉ ያንን ክህሎት እንዲያዳብሩ ማድረግ፣ ሁለተኛው ከማረሚያ ቤቶች ጋር አንድ ላይ በመቀናጀት ችግሮቹን በመለየት ውይይት፣ ተደጋጋሚ ውይይት በክልልም በወረዳም በዞንም level በማድረግ ምንድን ነው ያደረጉት? የ reintegration የመልሶ መቋቋም ህግን በክልል ደረጃ ጸድቋል። አሁን አገሪቱ ካለችበት ሁኔታ አንጻር ህጉ አልጸደቀም እንጂ ተስማምተው ለ council የቀረበ ህግ ነው። ረጅም ጊዜ ይሄ የአማራ ክልል የህግ አውጪው አካል በጣም ብዙ ስራ ከኛ አጋር ድርጅት ጋር ሆነው ሰርተው ለመጽደቅ የደረሰ ህግ ነው ያለው። ሁሉንም ጣጣ ጨርሶ ለመጽደቅ ተዘጋጅቶ ያለ ነው። ይሄ እንግዲህ ምንድነው፣ ሲወጡ ወደ ማህበረሰቡ መልሶ የመቀላቀል ሂደትም አብሮ እንዲታይ ማድረግ፣ ሰዎቹ ታርመው ከወንጀላቸው መውጣታቸው ብቻ ሳይሆን ማህበረሰብ ውስጥ ሲቀላቀሉ መጥፎ ከሆነ መልሰው ወንጀል ሊሰሩ ይችላሉ። በተለይ እንደተቀጡበት ደግሞ ወንጀል በበቀልም የሚጠብቃቸው ሰው ሊኖር ስለሚችል ያንንም የመስራት ስራ ነው። አንዱ እንደ ጥሩ ምሳሌ ላነሳልህ የምችለው እሱ ነው።
ሴቶች የኢኮኖሚ አቅማቸው ካልዳበረ፣ ሴቶች ውሳኔ ሰጪነት ላይ ካልደረሱ፣ ሴቶች ደግሞ በተለያየ ጥቃት የሚጠቁ ከሆነ ህልማቸው ሁሉ እውን ሊሆን አይችልም ነው። እና በዚህ ዙሪያ ኢኮኖሚ ግንባታውን በሚመለከት መክሊት ማይክሮ ፋይናንስን አቋቁመን የመክሊት ማይክሮ ፋይናንስ ዛሬ ከ30 የበለጠ ቅርንጫፎች ከፍቶ 60% ያህል ለሴቶች አገልግሎት እየሰጠ ይገኛል።
በ justice ኮሚቴ በፕሮጀክት የተደራጀው የ justice ኮሚቴ አባላት ሴቶች ጥቃት የደረሰባቸው ሴቶች አሉ። ለምሳሌ አንዲት ሴት ከባሏ ጋር ተጋጭታ፣ በጣም እኔ የፈተነኝ case ስለሆነ ነው እሱን የምናገረውና ከባሏ ጋር ተጋጨች። ያው እብሪተኛ የሚባለው እንደ አይነት ነገር ነው። የፍርድ ቤት case ሁላ ያጠፈ፣ አልቀበልም ያለ፣ ፍርድ ቤት የበየነውን ብያኔ የመለሰ ስለሆነ ነው ይሄ የያዝኩት ማለት ነውና፣ ስለዚህ ይሄ ሰውዬ ለፍርድ ቤት ካልታዘዘ ሴትዮዋ ምን ሊያረጋት እንደሚችል እሷና መድኃኒዓለም ናቸው የሚያውቁት። አራት ልጅ የያዘችን ሴት የሚያገል፣ እንደ ቆሻሻ የሚያይ ባል ትላንት ሲያገባት ምን ብሎ እንዳገባት እሱ ነው የሚያውቀው። ግን ዛሬ በቃ እብሪተኝነቱ በጣም ስለሚያበሳጨኝ እንደዚህ አይነቶችን ማስተማር አለብን፣ መውጣት አለብን፣ no ማለት መቻል አለብን ሴቶች ማለት ነው።
ፕሮጀክቱም ትኩረት አድርጎ እየተተገበረ ያለው የአካል ጉዳተኞች መብት ስምምነት የኢትዮጵያ መንግስት የሀገሪቱ የሕግ አካል አድርጎታል። በእንግሊዝኛው domesticate የምንለው ማለት ነው። በአዋጅ አጽድቆታል። በአዋጅ ቁጥር 676 ጸድቆ የሀገሪቱ ሕግ አካል ከሆነ ውሎ አድሯል። ዓመታት ተቆጥረዋል። ግቡ ምንድነው? ውጤት ማምጣቱ፣ ለውጥ ማምጣቱ፣ የአካል ጉዳተኞች ሕይወት እንዲቀየር ማድረጉ ነው። አካል ጉዳተኞች በመንግስት የልማት ፕሮግራሞች፣ በመንግስት ሁሉ አቀፍ የፖሊሲ አጀንዳዎች እንዲካተቱ መሆናቸውና የአገልግሎቶች ተጠቃሚዎችና ተሳታፊዎች እንዲሆኑ መቻላቸው ነው። ይሄን ለማምጣት ብዙ ስራዎች መሰራት አለባቸው።
በዋነኛነት የቀረፈው challenge ወይም ደግሞ የቀረፈው ተግዳሮት ብዬ ላነሳ የምችለው ይሄንን ነው። መብት ላይ መስራት መቻሉ፣ advocacy ላይ መስራት መቻሉ፣ የትኛውም ድርጅት legal entity እስከሆነ ድረስ፣ ህጋዊ ማንነት እስከኖረው ድረስ target ኦቼ ናቸው ብሎ የሚያስበው የማህበረሰብ ክፍል ላይ ከመብትም አንጻር ከሌሎችም የልማት ስራዎች ላይ መስራት መቻሉ ጥሩ ነገር ነው። ይሄም ደግሞ አካል ጉዳተኞች በደንብ ወደ ልማቱም እንዲመጡ፣ ከመብትም አንጻር እንዲጠይቁ፣ ያላቸውን መብቶች እንዲያውቁ ከማድረግ አንጻር አስተዋጽኦ አድርጓል ብዬ አስባለሁኝ።
ቤኒሻንጉል አካባቢ ለምሳሌ የሚሰራ አንድ አጋር ድርጅታችን ከጫት ጋር ተያይዞ ጫት በትምህርት ቤቶች አካባቢ የጫት ሕግ ቁጥጥር እንዲኖር የሚያደርገውን ነገር እንደ ክልል እየተወያዩበት ነው። ግን የተወሰኑ ወረዳ ምክር ቤቶች ደግሞ አጽድቀውት ተግባራዊ ማድረግ ጀምረዋል። እንደ ክልልም በነገራችን ላይ ጫት ሕግ ላይ አንድ ክልል ላይ ብቻ ሳይሆን አማራ ክልልም፣ ቤኒሻንጉልም፣ አዲስ አበባ ደግሞ በፌዴራል level ም ከማህበራዊ ጉዳይ ጋር አብረን እየሰራን ያለን።
ክልላዊ ህግ ከማድረግ አኳያ የክልል ባለድርሻ አካላት፣ የክልል ምክር ቤት የህግ ቋሚ ኮሚቴና ሌሎች ቋሚ ኮሚቴዎችን ግንዛቤ መፍጠር፣ aware የማድረግ ስራዎችን እየሰራን በቀጣይ 12 ወር ወይም አንድ አመት ውስጥ በአሶሳ ወረዳና በክልል ደረጃ ጫትን ምርቱን የሚገድብ፣ እንቅስቃሴውን እና አጠቃቀሙን ስርዓት የሚያስይዝ ህግ ለማውጣት እየሰራን ነው ያለ ነው ማለት ነው። ይሄ ደግሞ በአጠቃላይ ወደ ሀገር አቀፍ እንዲመጣ RTG ወይም ደግሞ Rhythm the Generation የሚባል አንድ ድርጅት አለ እዚህ አዲስ አበባ ላይ፣ የ CSSP partner ነው። So horizontal እየተገናኘን እኛ በክልል ደረጃ ያለንን ተሞክሮ ለፌዴራል share እያደረግን እነሱ ደግሞ በፌዴራል ደረጃ ይሄ advocacy ስራዎችን እየሰራ ነው፣ ህግ ለማውጣት ማለት ነው።
ህጉ ወጣቶች ህፃናትን በማይጎዳ ከልካይ ህጎች እንዲኖሩ፣ በየትምህርት ቤቱ እንዳይከፈት፣ በየቦታው እንዳይሆን፣ እሱ ነገር ማህበረሰቡን በሚጎዳ መልኩ እንዳይሆን የሚያስችሉ ከልካይ ህጎች እንዲወጡ ለማስቻል ስራዎች ተሰርተዋል። በጣም ጥሩ ምርታዎች አይተናል። እንዳልኩ ቤኒሻንጉል ተግባራዊ ማድረግ የጀመሩ ወረዳዎች አሉ። የክልሉ በቅርብ ይሆናል ብለን እናስባለን። የማህበራዊ ጉዳዩም በፌዴራል ደረጃ ያለውም ጥሩ እመርታ ላይ ነው ያለው። በቅርብ ተግባራዊ ይሆናል ብለን እንጠብቃለን።
ጫቱ ነባር ጫት ነው። ይሄ ሀሳብ ትምህርቱ ካገኘው በኋላ ይህንን ቦታ እንዳለ ጫት ነበር እና ያነሳውና ሙዞቹን ተከልኩ። ሙዝ ተክል ምን ዋስትና አለው ለምትለው ይሄ ለምሳሌ አንድ እግር ነው። ከዚህ የሚገኘው ምን ያህል ነው? ይሄ ተመልከት። ይሄ ሙዝ ከተከልኩት አሁን ይሄ እንግዲህ አልቋል። አሁን የሙዝ ሰዓት አይደለም፣ አልቋል። አሁን ይሄ ቢኖር ነው እንጂ ሌላው የለም። እስቲ እዚህ አስብ። አንድ፣ ሁለት፣ ሶስት፣ አራት፣ አንተ የምታየው ማለት ነው። አምስት፣ ስድስት፣ ሰባት፣ ስምንት፣ በዚህች መስመር ብቻ ያሉ ስድስት ሙዞች፣ ሌላው ሲቀር ማለት ነው። እነዚህ ሲቀሩ ከስድስት በየአንዳንዱ ራስ ቢቆረጥ አሁን ዛላ እኛ በ300 400 ይሸጣል። በደህና ዋጋ አገኘ ሲባል ደግሞ ከዚህ የተሻለ ብዙ አማራጭ ጫት የሚሆነው ለሁለት ቦታ ነው። መቼም ብዙ ጊዜ መስኖ ይባላል፣ ሜዳ ላይ ይባላል። ሜዳ ላይ ቅድም እንዳሳያችሁ በርበሬ አይታችኋል። በርበሬ 1 ኪሎ ምን ያህል እንደሚወጣ ያው ሁሉ ያውቃል። እስከ 200 እስከዛ እስከ 400 ነው ውድ የሚሆንበት ሰዓት። አኩሪ አለ፣ በቆሎ አለ። ምንድን ነው ከጫቱ ጋር ብዙ ወጪው ብዙ ጣጣ አድርገን ይሄ አልኮል ወይ ደግሞ ሀሺሽም ሆነ ወደ ራሳችን አምጥተን ልጆቻችን የምንገልበት ሁኔታ አይኖርም።
ቢያንስ አምራቾች ጫትን የሚተኩ ሌሎች እንደ ቋሚ አትክልቶች እንደ fruit፣ ማንጎ በተለይ እንደ የ agro ecology ውና እንደ አርሶ አደሮቹ ፍላጎት ጫትን የሚተኩትን ፍላጎታቸውን በመጠየቅ በማቅረብ ጭምር ግንዛቤ ከፈጠርንላቸው በኋላ ለሌሎቹ አስተማሪ እንዲሆኑ ድጋፍ አድርገንላቸው ጫትን በተለይ በባምባሲ በሚባለው ወረዳ ላይ ከፍተኛ የሆነ የጫት ምርት አለ። አንድ ግለሰብ ለምሳሌ ከ5 ሄክታር በላይ ጫት መንጥሮ እኛ በሰጠናቸው እንደ ዘይቱና፣ አቮካዶ፣ ሙዝ የተለያዩ variety ያላቸው ቋሚ ተክሎች አልምቶ በሰፊው ቢያንስ ለሌሎቹ አርአያ የሆነበት ሁኔታ ነው ያለው። ስለዚህ በአጠቃላይ ጫትና ሌሎች አደንዛዥ እጾች በክልሉ ላይ በተለይ ሰፊ በሚባሉ ከተሞች አሶሳ፣ ባምባሲ እና ደግሞ ተሻጋሪ ምዕራብ ወለጋ ላይ በተለይ በከፍተኛ ሁኔታ ጫት ይመረታል እና ምርቱም ወደ አሶሳ ስለሚመጣ እዛ ያለውን ማህበረሰብ ግንዛቤ መፍጠር አለብን በሚል በዚህ 2 ዓመት ግንዛቤ ፈጥረን በሰፊው ውጤት አምጥተናል።
ትኩረት ተሰጥቶባቸው በየጊዜው በሚሰራ ክትትልና ድጋፍ አመርቂ የሚባል ውጤት እየታየባቸው ከሚገኙ ስራዎች መካከል የስርዓተ ጾታ አንዱ ነው።
የስርዓተ ጾታ ቀጣይ ሂደት ወይም continuum የሚባለው ቀጣይ ሂደት የሚባለው ውስጥ አለ። ምንም የስርዓተ ጾታ ሁኔታን የማያዩ፣ የስርዓተ ጾታ ሁኔታን neutral በሆነ ወይም መሀል ቤት በሆነ የሚያዩ፣ ለስርዓተ ጾታ ደግሞ ጥሩ እይታ ኖሯቸው የሚሰሩ፣ ከዛ ሴቶችን እና በስርዓተ ጾታ ሂደት ውስጥ ደግሞ ሁለቱንም ጾታዎች እኩል ተጠቃሚ ለማድረግ የሚሰሩ፣ የሚያበረታቱ፣ የሚያበቁ የሚባል አለ። እኛ የመጨረሻውን ነው የምንሰራው፣ gender transformation የምንለውን ወይም ከማብቃትም በላይ የምንለውን ማለት ነው። እኩል እድል መፍጠርን፣ እኩል መደላደል መፍጠርን፣ ሴቶች ስልጠና ላይ እንዲገኙ፣ ሴቶች ስብሰባ ላይ እንዲገኙ ማድረግ ሳይሆን ከሱም በላይ ነው እኛ የምናየው እና እሱ ላይ በጣም ብዙ የማህበረሰብ ድርጅቶች አሉን። ይህንን የምንሰራው በጣም ብዙ ውጤቶች አይተናል።
እንደ ሲቪል ማህበረሰብ ፕሮግራም ተቋም ስራ መሰረት ከፍተኛ ትኩረት ተሰጥቶበት በስራውም ውጤት ሊለካበት የሚችል ተግባር መደረግ አለበት ተብሎ በአቅጣጫ ተቀምጦ በጥምረት የሚሰራው የአካል ጉዳተኞች ጉዳይ ነው።
መጀመሪያ በአግባቡ መታወቅ ጀምሮ ምን ያህል አካል ጉዳተኛ አለ፣ የትኛው አካል ጉዳተኝነት ነው ያለው ከሚለው ከመለየት ጀምሮ፣ ምክንያቱም አካል ጉዳተኛ ጥቅል ነው። በዛ ውስጥ ማየት የማይችል፣ በጭራሽ የማይችል፣ በትንሹ የሚችል፣ መስማት የማይችል፣ በጭራሽ የማይችል፣ በትንሹ የሚችል፣ የሰውነት ደግሞ ጉዳት ያለው፣ የአይምሮ አካል ጉዳተኝነት የተለያዩ ስላሉ አይነቶቹን መለየት ያስፈልጋል። የመጀመሪያው እንግዲህ እኛ ስንሰራ ከሱ ጀምሮ አይነቶቹ ተለይተው እንደ ዜጋ የሚያስፈልጋቸው ምንድን ናቸው ብለው መብቶቻቸው በዚህኛው ፖሊሲ በዛኛው አፈጻጸም ውስጥ የቱ ጋ ነው ያሉት ብለው ለይተው እንዲሰሩ ነው ድርጅቶቹ የምናደርገው። ይህንን ስንሰራ ከ ECDD ጋር፣ ከኖቪብ ጋር፣ የጥምረት ማየት ለተሳናቸው ጋር፣ ከሴቶች የአካል ጉዳተኞች ፌዴሬሽን ጋር፣ ከተለያዩ ድርጅቶች ጋር አብረን እንሰራለን። በጥምረት የምንሰራበት አንዱ ምክንያታችን ብዙ ድርጅቶችን መድረስ እንድንችል፣ ብዙ አይነት የአካል ጉዳቶችን የሚያዩ ድርጅቶች ጋር ለመስራት እድል እንዲሰጠን እሱን እናደርጋለን እና አንዱ በማህበረሰብ ውስጥ መታወቅ ያለበት እንደ መንግስትም መሰራት አለበት ብለን እንደ ፕሮግራም የምናምነው ነገር መጀመሪያ ችግሩን ስትለየው ነው ወደ መፍትሄ የምትሄደው።
Civil society እንግዲህ አሁን ያለው ሁለተኛው phase ነው። Civil society 2 የሚባለው ነው። Phase 2 የሚባለው ነው። Civil society ይሄ CSSP በአጠቃላይ የሚታወቅበት በተለይ ልዩ ድጋፍ የሚሹ የህብረተሰብ ክፍሎች hard to reach ይሏቸዋል እነሱ። ከሁለት አንጻር ነው፣ ከጭብጥም እንደዚሁም ደግሞ በጂኦግራፊም እንደዚሁ ብዙ ትኩረት የማያገኙ ተጋላጭ የሆኑ የህብረተሰብ ክፍሎች ላይ ትኩረት የሚያደርግ ፕሮግራም ነው በአጠቃላይ ሲታይ ማለት ነው። በተለይ ደግሞ ለአካል ጉዳተኞች እንደዚሁ ልዩ ትኩረት የሚሰጥ ነው። በዚህም እኛ የአካል ጉዳተኞች ድርጅቶች ከዚህ ፕሮግራም ተጠቃሚዎች ሆነው ቆይተዋል። ከአሁን በፊት ሶስት የአካል ጉዳተኞች ኔትወርኮች በጋራ ቀደም ሲል በነበረው ማለት ነው ፕሮጀክት የአካል ጉዳተኞች ጉዳይ በመንግስት ፕሮግራሞች ውስጥ እንዲካተት ለማድረግ በጋራ ስንሰራ ቆይተናል። በዚህ ፕሮግራም ድጋፍ
ለውጦች process ናቸው። አሁን ገና ወደ 3 ዓመት እየተጠጋ ነው ይሄ ህግም ከወጣ። Implementation ኑም ላይ ገና ብዙ አልተሰራም፣ ይቀራል። ሰዎች እንዴት ነው የተረዱት፣ ድርጅቶች እንዴት ነው የተረዱት የሚለው ላይ ራሱ ገና መሰራት አለበት። ግን at least ይሄንን የተረዱ ድርጅቶች፣ የተረዱ ሰዎች more አካል ጉዳተኞችን ወደ ስራው ዘርፍ ወደ መቅጠሩ ያመጣሉ ብዬ አስባለሁ። ከዛ በተጨማሪ እዚህ ህግ ላይ ይሄ ከተጠቃሚነት አንጻር ብቻ ሳይሆን አስተዋጽኦ ከማበርከትም ሁሌ ስለ አካል ጉዳተኞች ሲነሳ ተጠቃሚዎች ተጠቃሚዎች እያልን ነው የምንናገረው እና ያንን ከዛ ባለፈ አስተዋጽኦ ማበርከትም አሁን ቦርድ ላይ ሲገባ represent ተደርጓል፣ አስተዋጽኦ እያደረገ ነው። እዛ በኤጀንሲው ውስጥ ለሚሰሩ ስራዎች በሙሉ አስተዋጽኦ ያደርጋል፣ ይከታተላል፣ መሬት ላይ ወርዶ መሰራቱን፣ በዛ መሰረት ክፍተቶችን እያዩ ደግሞ የተሻሉ የመፍትሄ ሀሳቦችን ማምጣት ላይም participate ያደርጋሉ። ስለዚህ የለውጥም አንድ አካል መሆን መቻል እንደ አንድ አካል ጉዳተኛ ጥሩ አጋጣሚ ነው ብዬ አስባለሁ።
ዓለም ዛሬ ላይ የበለጠ የምትሻው ነው። ምክንያቱም ወጣትነትና ምርታማነት ለኢኮኖሚ፣ ለፖለቲካዊና ለማህበራዊ መስተጋበር ቁልፍ በመሆናቸው ነው። ተቋሙም በዋነኝነት ትኩረት ሰጥቶ ከሚሰራባቸው መካከል ወጣቶቹ ዋነኞቹ ናቸው።
ማህበረሰቡ ግማሽ መሆናቸው ወይም በጣም ከማህበረሰቡ ውስጥ ትልቅ ቁጥር መያዛቸው ብቻ ሳይሆን አሁን አገሪቱን ላይ ያለውን ነገር መቀየር የሚችሉ፣ የሀገሪቱን ነገ ማስተካከል የሚችሉ ናቸውና ለነሱ እድል መስጠት ላይ በደንብ መሰራት አለበት። በማህበራዊ ህይወታቸው፣ በኢኮኖሚ ህይወታቸው፣ በፖለቲካዊ ህይወታቸው ያላቸው ተሳትፎ የተደላደለ እንዲሆን ድጋፍ እንዲደረግላቸው፣ የልምምድ እድል እንዲሰጣቸው፣ ስልጠናዎች እንዲሰጧቸው ማድረግ ያስፈልጋል። እና እኔ እንደውም እንደ civil society ድጋፍ ፕሮግራም አቅማችን ትንሽ ነው ወጣቶች ላይ ለመስራት፣ በጣም ብዙ ነው መስራት የምንፈልገው። ለምን ፍላጎቱ በጣም ብዙ ነው። ደግሞ እነሱን ከቀየርክ በጣም ብዙ ነገር ይቀየራል። የሚገርመው ትንሽም ነገር ስታረግ ይቀየራሉ ቶሎ፣ ግን እድሉ የለም። እና ወጣቶች ላይ የእኛ ድርጅቶች ከሚሰሩት በላይም ነው መስራት የምንፈልገው። ግን ፕሮጀክት ስትሆን ሁሌ የጊዜና የገንዘብ ውስንነት አለ። ስለዚህ የምንሞክረው ምሳሌያዊ የሆኑ፣ ይሄ ለሁሉም ነው፣ ለወጣቶች ብቻ አይደለም። ወጣቶች ላይ ግን በጣም ደግሞ በተለየ ትኩረት ምሳሌያዊ የሚሆኑ፣ ለምሳሌ አንድ ክልል ላይ አንድ ዞን ላይ ቢሰሩ ነገ ወደ ሌላ ክልል መወሰድ የሚችሉ፣ ወደ ሀገሪቱ መወሰድ የሚችሉ ምሳሌያዊ የሆኑ ጥሩ ፕሮጀክቶች እንዲሰሩ እንፈልጋለን። ለምን አሁን ነው እሱ እድላችን። አሁን ሀገሪቱ ላይ ያለውን ነገር ማስተካከል ይችላሉ።
ሴቶች የፖለቲካ ተሳትፎ በከፍተኛ ደረጃ እንዲኖራቸው፣ በተለይ ደግሞ በምርጫ እንዲሳተፉ፣ እንደሚታወቀው በላይኛው የመንግስት እርከን ብዙ ሴቶች የተሳተፉም ቢሆን ወደ ታች ሲወረድ ብዙም የለም፣ በበቂም አልተሳተፉም ማለት እንችላለን። አፋችን ሞልተን ያ እንዳይሆን ሴቶች በብቃት እንዲሳተፉ ቅስቀሳ ለማድረግም ማንም የሚያግደን የለም፣ ማንም የሚከለክለን የለም። በሴቶች ጥቃት ዙሪያ እንሰራለን፣ ህብረተሰቡን እናነቃለን፣ አጥቂውን ተከታትለን ለፍርድ እናቀርባለን። ይሄም በነጻነት የምንሰራው ስራና ትልቅ ስራ ነው ብለን ነው የምናምነው።
ለለውጥ የቆመ አካልን ይዞ ድጋፍና ትኩረት የሚሰጣቸውን የህብረተሰብ ክፍልን ጨምሮ የመጠየቅ፣ የመረዳትና የማድረግን ክህሎት ባዳበረ መልኩ ከህብረተሰቡ ጋር በቁርኝት ዓመታትን የተራመደው የሲቪል ማህበረሰብ ፕሮግራም ተቋም አሁንም የወጠናቸው ሀገራዊ እቅዶች አሉና እርምጃዎቹም በፈጠነና በውጤትም እያጀበ ቀጥሏል። ወደፊትም ትርጉም ባለው ውጤት ከህብረተሰቡ ጋር እራመዳለሁ ባይ ነው።
በ CSSP 2 እየተደገፈ በመከናወን ላይ የሚገኘው ፕሮጀክት ያለ መንግስት ባለድርሻ አካላት ተሳትፎና ድጋፍ ስራ ላይ ሊውል አይችልም። ስለዚህ እንደ አጋር አብረናቸው የምንሰራቸው የመንግስት ባለድርሻ አካላት ባዘጋጀናቸው የፖሊሲ dialogue ኦች ላይ እንዲሳተፉ፣ የተለያዩ sector working group ለምናቋቋማቸው አሉ፣ እዛ ላይ በንቃት እንዲሳተፉ እና ስምምነቱ መተግበሩን ስራ ላይ መዋሉንና የአካል ጉዳተኞች ህይወት ደግሞ በዚህ ህግ መፈጸም መለወጡን ማረጋገጥ እንዲቻል ማድረግ የሚችሉትን ሁሉ ድጋፍ እንዲሰጡ እንደ መልእክት ማስተላለፍ እፈልጋለሁ።
በምንሰራው ስራ ውስጥ እኛ እንግዲህ የ civil society ድርጅት ኢትዮጵያ ውስጥ የተመዘገበው ከ3000 በላይ ነው። እኛ በዚህ 3 ዓመት ወደ 100 ምናምኑን ነው ድጋፍ ያደረግነው። ይሄንን ስታየው እንደ ፕሮግራም ስታየው ቁጥሩ በጣም ትልቅ ነው። እንደ ሀገር ስታየው ግን ከ3000 ውስጥ 100 ምናምኑን ነው ድጋፍ ያደረግከውና እሱ በጣም ወሳኝ የሚሆነው መቼ ነው? የምንሰራቸው ስራዎች ምሳሌያዊ መሆን ሲችሉ፣ ሌሎች ወስደው scale up የሚያደርጓቸው፣ የሚያሰፏቸው፣ ትምህርት የሚወስዱባቸው፣ እነሱ ይሄንን ከሰሩ እኔ ይሄንንስ ብሰራ የሚሉባቸው እንዲሆኑ ነው የምንሰራውና ስንቀጥልም የምንቀጥለው በሱ ነው።
የምንደግፋቸው ድርጅቶች የሚሰሯቸው ፕሮግራሞች የተሻለ ከማህበረሰብ ጋር የተሳሰሩ፣ ከመንግስት ጋር አብረው የሚሰሩ፣ ምሳሌያዊ መሆን የሚችሉ፣ እኛ እንደ ፕሮግራም ነገ ባንኖር አለምንም እክል መቀጠል የሚችሉ መሆን እንዲችሉ ነው የምናደርገውና ወጣቶች፣ ሴቶች፣ አካል ጉዳተኞች፣ በቅጡ ድጋፍ ያላገኙ የማህበረሰብ ክፍሎች አሁንም የትኩረት አቅጣጫዎቻችን እንደሆኑ ይቀጥላሉ። አገሪቱ ግን በተለያየ አቅጣጫ ውስጥ ደግሞ በግጭት ውስጥ እያለፈች ስለሆነ ግጭቱ ይዞት የሚመጣው ደግሞ ራሱን የቻለ የማህበራዊ ቀውስ ስላለ እሱን ለማገዝም እንደ civil society ድጋፍ ፕሮግራም የምንሰራቸው ቀጣይ ፕሮግራሞች ይኖሩናል ማለት ነው።